የመጨረሻ የትምህርታችንን ክፍለ ጊዜ ልንጀምር ነው። ስለዚህ በዚህ የትምህርት ርዕሳችን ላይ በዋናነት የምንመለከተው የስብከትና የአለባበስ ፍልስፍናን በተመለከተ አንድ ሰባኪ መጠንቀቅና ማሰብ የሚገባቸውን ነገሮች የምንመለከት ይሆናል ማለት ነው። እንግዲህ እነዚህም በጣም ጠቃሚና በጥንቃቄ መጠቀም ብንችል ለአገልግሎታችንም ፍሬያማነት እንዲሁም ደግሞ ለእግዚአብሔር ክብር ለጉባኤው መታነጽ ከሚጠቅሙ ነገሮች መካከል ስለሆኑ ይህንን ነገር አብረን እንመለከታለን። ስለ አነጋገር ስናስብ በአንድ ወቅት ሰዎች አንድ ሰው መድረክ ላይ በሚቀርብበት ጊዜ የንግግር style ኡ ምን መሆን አለበት የሚለውን ሰዎች የተለያዩ አይነት ቅድመ ሁኔታዎችን ለማስቀመጥ የሞከሩበት ዘመን ነበር። አለባበስን በተመለከተ እንዲሁም ደግሞ ንግግርን በተመለከተ እንደዚህ አይነት ግንዛቤዎች ነበሩ። ነገር ግን ያ አስተሳሰብ ከጠፋ ቆይተዋል ወይም ሰነባብቷል ማለት ይቻላል። ከዚህም የተነሳ አሁን ባለንበት ዘመን ሰዎች ራሳቸውን ሆኖ የመናገርና ደግሞም የሚመቻቸውን የመልበስ አይነት ዝንባሌ በብዛት የምናይበት አይነት ዘመን ውስጥ ነው ያለነው። ያ ሲሆን በሌላ መልኩ ደግሞ በተለይ ሰባኪያን በመድረክ ፊት ስንቆም ማድረግ የሚገባንን ነገር ከመጽሐፍ ቅዱስም አንጻር ከማህበረሰባችንም ባህል አንጻር ማድረግ የሚገባንን አንዳንድ ጥንቃቄዎች በዚህ ትምህርት ስር ለማየት እንሞክራለን። እንግዲህ ይህንን ስንል ግን በዋናነት ምዕመኑ የሚፈልገው ምንድን ነው የሚለውን ማሰብ ጥሩ ነው። ምናልባት ሰዎች የእኛን አለባበስ፣ ፕሮቶኮል አጠባበቃችን በዋናነት ሊታይ ላይችል ይሆናል። ነገር ግን በዋናነት ጉባኤው ወይም ታዳሚው የሚፈልገው የስብከቱን ይዘትና የሰባኪውን ባህሪ ከሁሉም በላይ በጣም ትልቅ ቦታ ሰጥተው የሚያዩት ነገር ይሆናል ማለት ነው። የመልእክቱን በበቂ ሁኔታ መተላለፍ ደግሞ አጥብቆ ይሻል። ምክንያቱም ትልቁና ዋናው ነገር እሱ ስለሆነ ማለት ነው። እነዚህ ነገሮች እንግዲህ በደንብ ተለይቶ መታሰብ ይገባቸዋል ማለት ነው። ከዚህ ጋር ተያይዘው አንዳንድ የሚመጡ ፈተናዎች አሉ። በተለይ አንዳንድ ሰባኪዎች ከሚፈተኑባቸው ፈተናዎች ውስጥ አንዱ የሌላውን ሰባኪ የአሰባበክ style ወይም የሌላውን ሰባኪ አለባበስ style ለመኮረጅ መሞከር ወይም እንደሱ ሆኖ ለመቅረብ መሞከር የሚያደርጉት ሙከራ ነው አንዱ ትልቅ ችግር ሊሆን የሚችለው። ምናልባት ጎርናና ድምፅ ኖሯቸው በዛ መልክ የሚሰብኩ ካሉ አንዳንዶቹ እንደውም ልክ የዛን አይነት ድምፅ አስመስሎ ለመስበክ ይሞክራል እና ይሄ በጣም አስቸጋሪ ነገር ነው የሚሆነው። እዚህ ጋር እንግዲህ አንድ ነገር ቆም ብሎ ማሰብ የሚያስፈልገው ነገር በእርግጥ ሰዎች ስለሆንን ሰው ከሰው የሚማራቸው በጣም በርካታ ነገሮች ሊኖሩ ይችላሉ። ከተዋጣላቸው ሰባኪዎች የስብከት style ኣቸውን ያን ስል የሚጠቀሙበትን መንገድ፣ የህይወት ተሞክሯቸውን፣ ልምዳቸውን መቅሰሙ በጣም ጥሩ ነው፣ የሚበረታታ ነገር ነው። ነገር ግን ያልሆነውን ለመሆን መሞከር ግን በጣም አስቸጋሪ ነው ሊሆን የሚችለውና ስለዚህ የሌላውን ሰው ድምፅ መኮረጅ፣ የሌላውን ሰው አለባበስ፣ የሌላውን ሰው የአሰባበክ style ለመከተል መሞከር የብዙ ሰባኪዎች የአሁን ዘመን ፈተና እንደሆነ በቅርበት እየታየ ያለ ነገር እንደሆነ ማየት ይቻላል። ነገር ግን አንድ ነገር ማሰብ የሚያስፈልገው በዘመናት ሁሉ እግዚአብሔር ሰዎችን የማስነሳት መለኮታዊ ኃይል አለው። እግዚአብሔር ትውልድን የመጠቀም ትልቅ ችሎታ አለው። ዘመናት ሁል ጊዜ የሚያልፉ ናቸው። ምናልባት ዛሬ የምናያቸው የምንደነቃቸው ሰዎች ነገ ላይኖሩ ይችላሉ። በሌላ መልኩ ደግሞ እግዚአብሔር እያንዳንዱን ሰው ከነማንነቱ ሊጠራው ይችላል። ስለዚህ ሰባኪያን በጣም ማሰብ የሚገባቸው ትልቁ ነገር ቢኖር እንደ እከሌ ለመስበክ ወይም እንደ እከሌ ለመልበስ ድምፁን እንደ ሌላው ሰባኪ አድርጎ ለመቅረብ መሞከር ሳይሆን እንደ ራሱ እግዚአብሔር እንደፈጠረው እንደ ራሱ ሆኖ ለመቅረብ ራስን ማዘጋጀት በጣም አስፈላጊ ነገር ነው ማለት ነው። ስለዚህ ሌላውን ሰው ለመሆን መሞከር የእግዚአብሔርን ጥሪ፣ የእግዚአብሔርን ምርጫ እንደ መኮነን ወይም እንደ ማንኳሰስ ሊቆጠር ይችላል። ስለዚህ በጣም ጥንቃቄ ማድረግ በጣም ጥሩ ሊሆን ይችላል። ከሚገርመኝ ነገር ውስጥ አንዱ እግዚአብሔር ሙሴን ለረዥም ዓመታት በመሪነት ከተገለገለ በኋላ ሙሴ በመቆጣቱ ምክንያት እግዚአብሔር በቃ እዚህ ጋር ያንተ አመራር ይቆማል ብሎ ሲወስን ኢያሱ ነበረ ወደ መሪነት የመጣውና ኢያሱ እየፈራ ነው የመጣው። ግን በጣም የሚያስደንቀው ነገር ከሙሴ በኋላ ኢያሱ የመራውን አመራር ስንመለከት እንደውም በጣም ብዙ ትግል ያለበትን፣ ጦርነት ያለበትን፣ ከባድ የሆነውን ሕይወት ለመምራት የቻለበትን ሁኔታ እንመለከታለን። እግዚአብሔር ሁል ጊዜ በዘመናት መካከል ከሚነሳው ትውልድ ጋር አብሮ የሚሰራ ስለሆነ በአሁን ዘመን ያለን ሰባኪዎች ራሳችንን ሆነን በቂ ዝግጅት በመዘጋጀት፣ በእግዚአብሔር ፊት በመጸለይ፣ በራሳችን ድምፅ፣ በራሳችን ማንነት በእግዚአብሔር ፊት ለመቆም መሞከር በጣም የተሻለ ነገር ነው የሚሆነውና ይህንን ማሰብ በጣም ጥሩ ሊሆን ይችላል። ያንን ማድረግ በጣም መልካም ነው። በስብከታችን ወቅት መድረክ ላይ በምንቆምበት ጊዜ እንግዲህ ከምንፈተንባቸው ፈተናዎች ውስጥ አንዱ የልብስ ጉዳይ ወይም የድምፅ ጉዳይ ብቻ አይደለም። መላ አካላታችን በተለያየ ሁኔታ የምንፈተንባቸው ሁኔታዎች ይኖራል። እነዚህ ነገሮችንም እንግዲህ በጥንቃቄ ማየት በጣም ጥሩ ነገር ነው ሊሆን የሚችለው። ከሚፈትኑ ነገሮች ውስጥ አንዱ የሰባኪ የእጅ እንቅስቃሴ ወይም በተፈጥሮ የእጁ ማለት በአቋቋሙ ላይ እጁ የሚያርፍበት ቦታ ራሱን የቻለ አንድ መልእክት ያለው ነገር ስለሆነ አንዳንድ ጊዜ ሰባኪዎች በዚህ ነገር ይፈተናሉ። ያንን ደግሞ ለዚህ ነገሮችም ጠቃሚ የሚሆኑ አንዳንድ ነገሮችን ማየት ስላለብን እነዚህ ነገሮችን ማየት ያስፈልጋል ማለት ነው። ስለዚህ እጆቻችን ከንግግራችን ጋር ወይም ከመልእክታችን ጋር ልናስተላልፍ ከምንፈልገው ነገር ጋር እጆቻችን አብሮ ይንቀሳቀሳሉ። ያንን ማድረግ ካልቻልን ለምሳሌ አንድ ሰባኪ መድረክ ላይ ወጥቶ ሁለቱም እጆቹ ወደ ታች እንደወረዱ ዝቅ ብሎ እንዲሁ ቢቆም ምናልባት እንደ ሐውልት ሊታይ ይችላል። ምናልባትም ደግሞ ለአድማጩ ወይም ለጉባኤው የሚያስተላልፈው መልእክት የተለያየ ጥያቄ የሚፈጥር ሊሆን ይችላል ማለት ነው። በድምፅ በአነጋገር ሌላውን ሰው ለመምሰል ወይም ስህተት ላለመስራት ጥንቃቄ ባበዙ ቁጥር እነዚህ ሰባኪዎች በተለያየ ጫና ውስጥ የመግባት ነገር በሕይወታቸው ወይም በአገልግሎታቸው ይፈጠራል ማለት ነው። ስለዚህ በጣም ጥሩ ሊሆን የሚችለው ነፃ ሆኖ መቆም መቻል ነው። ማለት ሌሎች ቦታዎች ላይ በነፃነት ቆመን ወይም ቁጭ ብለን እንደምንናገር ሁሉ በስብከት መድረክ ላይም ሰባኪዎች ሲቆሙ ነፃ ሆኖ መናገር መቻል አለባቸው። በነፃነት ሰዎች መነጋገር ሲችሉ፣ በነፃነት መስበክ ሲችሉ ስብከታቸውም ወይም ንግግራቸው ትልቅ ኃይል ያለው፣ አቅም ያለው ይሆናል ማለት ነው። ስለዚህ ይህንን ማሰብ ጥሩ ሊሆን ይችላል። ሌላው ድምፅና የአካል እንቅስቃሴ ነው። አንዱ ከስብከት አገልግሎት ጋር አብሮ ተያይዞ መታየት ያለባቸው ድምፅና የአካል እንቅስቃሴ በአንድ ስብከት አገልግሎት ውስጥ በጣም ትልቅ መሳሪያ ናቸው። እያንዳንዳቸው የተለያየ ጥቅምም የተለያየ ዓላማም አላቸው። መልእክታችንን ለማስተላለፍ የአካል እንቅስቃሴዎቻችን፣ ድምፃችንም ደግሞ በመቀነስም ይሁን በመጨመር በተለያየ መልክ በምንቀይርበት ጊዜ እያንዳንዱ ለውጥ የራሱ የሆነ መልእክት ይኖረዋል ማለት ነው። ያንን ማየቱ ጥሩ ነው። እንግዲህ ይሄን ለማድረግ ደግሞ የፕሮግራሙ አይነት፣ የጉባኤውም ሁኔታ፣ በአካባቢው ያለው አውድ የራሱ ወሳኝነት አለው። ስለዚህ ለአካል እንቅስቃሴዎቻችንም ለድምፅ አወጣታችንም እነዚህ ነገሮች የራሳቸው ተጽዕኖ አላቸው ማለት ነው። የመልእክቱ እንዲሁም የሰባኪው አቀራረብ በራሱ በድምፅና በአካል እንቅስቃሴ ላይ የራሱ የሆነ ትርጉም ይኖረዋል። ይሄም በደንብ ሊታይ የሚገባ፣ ሰባኪዎች ማሰብ ከሚገባቸው ነገሮች ውስጥ አንዱ ይሆናል ማለት ነው። እንግዲህ የአካል እንቅስቃሴ በቃላት ከሚተላለፈው መልእክት የበለጠ መልእክት የማስተላለፍ አቅም እንዳላቸው ይገመታል። አንዳንድ ጊዜ እንደውም ሰባኪው በአንደበቱ ከሚያስተላልፈው መልእክት የተጻረረ ወይም ተቃራኒ የሆነ መልእክትን የማስተላለፍ አቅም አላቸው። የሰውየው የአካል እንቅስቃሴ፣ ምናልባት የሚያወጣው ድምፅ ከመልእክቱ የሚጻረር ወይም ተቃራኒ የሆነ መልእክት ሊያስተላልፍ የሚችልበትም አጋጣሚ ይኖራል ማለት ነው። ይህንንም ግምት ውስጥ ማስገባት ጥሩ ነው። ሰዎች ቃል አልባ የሆነውን የአካል እንቅስቃሴ በቃል ከሚተላለፈው መልእክት የበለጠ እንደሚቀበሉ ብዙ ጥናቶች፣ የብዙ ሰዎችም ሀሳብ ይህንን ነገር አጉልቶ ያሳያል። አንድ ሰው መውደዱን ለመግለጽ በቃል ምናልባት ብዙ ነገር ሊናገር ይችላል። ነገር ግን ሰውየው ይወዳል ወይስ አይወድም የሚለውን ፊቱ ለሌላው ለአድማጩ የበለጠ ሊናገረው ይችላል ማለት ነው። ስለዚህ የሰውነት እንቅስቃሴያችን ከመልእክቶቻችን ጋራ በጣም ትልቅ ቁርኝት እንዳላቸው ይህንን ማሰብ ጥሩ ነው ሊሆን የሚችለው። አንድ በጣም የተለመደ አባባል አለ፣ ከፍትፍቱ ፊቱ የሚል አባባል እንጠቀማለን። እንግዲህ ሰዎች ይህንን በሚሉበት ጊዜ ሰዎች መጋበዛቸው ሳይሆን ዋናው ነገር ማብላታቸው ሳይሆን ለሰውየው እያሳዩ ያሉት ፍቅር ወይም በአካላቸው ላይ የሚታየው ነገር ከግብዣው የበለጠ ለሚስተናገደው ሰው ትልቅ መልእክት አለው ማለት ነው። ስለዚህ ብዙ ጊዜ ሰዎች ምናልባት ፍቅር በሌለበት ወይም ጤናማ የሆነ ግንኙነት በሌለበት የሚደረገውን ግብዣ እንደ ጥሩ፣ እንደ ደስታ ወይም እንደ ጥሩ ፌሽታ ላይቆጥሩት ይችላሉ። ስለዚህ ባህላዊ አባባላችንም ለዚህ ትልቅ አስተማሪ ነገር ነው ማለት ነው። ሌላው በዋናነት የምንመለከተው ድምፅ ነው። እንግዲህ አንድ ሰባኪ በሚሰብክበት ጊዜ ድምፁ ራሱን የቻለ ትልቅ መልእክትም ይኖረዋል፣ አስተዋጽኦም ራሱን የቻለ እንድምታ ይኖረዋል ማለት ነው። ስለዚህ ሰባኪ በሚናገርበት ጊዜ በነጻነት እና በሙላት መንቀሳቀስ መቻል ይገባዋል። ይህንን ማድረግ በጣም አስፈላጊ ነገር ነው። ነገር ግን እያንዳንዱን ሰው ለብቻው እንደሚያይ አይነት ስሜት በሰዎች ውስጥ ወይም በአድማጩ ውስጥ እንዲፈጠር ማድረግ መቻል አስፈላጊ ነው። ቢቻል ቢቻል ሁሉም ሰው እኔንም እያየኝ ነው፣ ይከታተለኛል የሚል አይነት ስሜት በሰዎች ውስጥ ሊሰማ ይገባል ማለት ነው። ሰባኪዎች ጥግ ላይ የተቀመጠውን የመጨረሻውን ሰው እንደሚያደምጣቸው ሊያውቁ ወይም ሊያረጋግጡ ይገባል። ለዛ ያደረጉትን ያህል ጥንቃቄ ደግሞ ፊት ለፊት ላይ ቁጭ ያለውን ሰው ምናልባት ድምፃቸው የሚረብሽ ወይም የሚያውክ እንዳይሆን ይህንንም ግምት ውስጥ በማስገባት እነዚህ ነገሮችን ድምፃቸው ለሁሉም በተመጣጠነ ሁኔታ መድረሱን ማየት መቻል ይጠበቅባቸዋል ማለት ነው። ስለዚህ ድምፅ በስብከት አገልግሎት ላይ የራሱ የሆነ ትልቅ ሚና ያለው ነው። ከመጠን ያለፈ ከፍታም ይሁን ዝግምተኛ ድምፅ የራሱ የሆነ ጉዳትም ጥቅምም ሊኖረው ይችላል።
ይህንን እንግዲህ ግምት ውስጥ ማስገባት ጥሩ ነው። ብዙ ጊዜ በአንድ የድምፅ አይነት የሚደረግ ስብከት የመልእክቱ ስኬታማነት ይቀንሳል ተብሎ ነው የሚታመነው። ምክንያቱም በተፈጥሮ ድምፃችን ለእያንዳንዱ መልእክት እኩል የሆነ ወጥ የሆነ የድምፅ አወጣጥ አይኖርም። አንዳንድ ጊዜ አጽንኦት ለምንሰጠው ነገር ምናልባት ድምፃችን ዝግ ሊል ይችላል። አንዳንድ ጊዜ ደግሞ በጣም ከፍተኛ አጽንኦት ለምንሰጠው ነገር ድምፃችን ከፍ ሊል ይችላል። እንደ ሁኔታው ድምፃችን ከፍም ዝቅም ሊል የሚችልበት፣ ዝምታዎች ደግሞ በመሃል ሊኖሩ የሚችሉበት ሁኔታ ሊፈጠር ይገባል ማለት ነው። ስለዚህ በጣም ከፍተኛ የሆነ የማያቋርጥ ድምፅ የመልእክቱን ተደራሽነት ሊቀንስ እንደሚችል ይታመናል። ከነዚህ አይነት ድምጾች ውስጥ ሶስት የተለያዩ አይነት ድምጾችን ማየት ይቻላል። አንደኛው ዝቅተኛና ቀስተኛ የሆነ ድምፅ ነው። ሰዎች በተፈጥሮ እንደዚህ አይነት ድምፅ ያላቸው ሊኖሩ ይችላሉ። ወይም በንግግሮቻቸው መካከል የዚህን አይነት የድምፅ አወጣጥ የሚጠቀሙ ሰዎች ሊኖሩ ይችላሉ። ሁለተኛው ከፍተኛና ፈጣን የሆነ ድምፅ ነው ሊሆን የሚችለው። ሶስተኛው የሚዋዥቅ ተፈጥሮ ያለው ድምፅ፣ እንደዚህ አይነቱ ድምፅ በተወሰነ መልኩ የሚረብሽ ድምፅ ነው የሚሆነው። በአድማጩ ላይ ራሱን የቻለ የሚያደርሰው ተጽዕኖ ሊኖር ይችላል። ደግሞም የመልእክቱንም ይዘት በማድረስ ላይ የሚፈጥረው የራሱ ተጽዕኖ ሊኖረው ይችላል ማለት ነው። ስለዚህ እያንዳንዱ ድምፅ በአድማጩ ላይ የሚያመጣው የተለያየ ምላሽ ሊኖረው ይችላል ማለት ነው። ብዙ ጊዜ በኃይለኛ እረፍት በሌለው ድምፅ ወይም በነበልባል ድምፅ የሚሰበኩ ስብከቶች አድማጮችን አሰልቺ ሊሆን እንደሚችል ይገመታል። ስለዚህ እንግዲህ ሰባኪያን ማድረግ ያለባቸው ምንድን ነው? ድምጾቻቸው እንዴት ባለ መልክ ወደ አድማጩ መድረስ እንዳለበት ይህንን ከወዲሁ ማሰብ በጣም ተገቢና አስፈላጊ ነገር ነው ማለት ነው። ሌላው ደግሞ አንድ አይነት ድምፅን ለመቀየር የምንጠቀማቸው የተለያዩ ዘዴዎችን ማየት ጥሩ ነው ሊሆን የሚችለው። ለምሳሌ ድምጾችን ለመቀየር በሚያስፈልግበት ጊዜ የጉባኤውን አውድ ወይም የምንናገርበትን ስፍራ ምን አይነት እንደሆነ መለየት ለድምፅ አወጣጣችን ድምጾቻችን ከፍም ይሁን ዝቅ ለማድረግ ወይም አውዱን የጠበቀ ድምፅ ለማውጣት እነዚህ ነገሮችን ማወቅ በጣም ጥሩ ሊሆን ይችላል። ለምሳሌ አንድ ሰው በሀዘን ቦታ በሚሆንበት ጊዜ ማውጣት ያለበት ድምፅ የሀዘንተኛውን ስሜት እንደተካፈለ አይነት ሆኖ በሱ ጫማ ውስጥ ራሱን አስገብቶ መናገር መቻል ይገባዋል። ንግግሩ ወይም ድምፅ አወጣጡ ወደ ሀዘንተኛው ልብ ሊገባ በሚችል መልክ ሊሆን ይገባል ማለት ነው። ምክንያቱም ድምፅ ራሱን የቻለ ትርጉም በሰዎች ውስጥ ሊፈጥር የሚችል ነገር ስለሆነ ያ በሀዘን ውስጥ ያለው ሰው ሀዘኑን መካፈላችንን ሊያውቅ ይገባል ማለት ነው። ስለዚህ አንድ ሰባኪ ይህንን ነገር ማሰብ ጥሩ ነው ሊሆን የሚችለው። ደስታም ሊሆን ይችላል፣ ቀልድም ሊሆን ይችላል፣ ቁም ነገርም ሊሆን ይችላል። አስፈላጊ በሆነ ቦታ በሚነገርበት ጊዜ የድምፅን መጠን እንዲሁም ደግሞ ፍጥነቱን ከወቅታዊ ሁኔታዎች ጋር ማያያዝ መቻል በጣም አስፈላጊ ነገር ነው ሊሆን የሚችለውና እንግዲህ ሰባኪዎች እነዚህ ነገሮችን በደንብ ግምት ውስጥ አስገብተው መጠቀም መቻል ይጠበቅባቸዋል ማለት ነው። በንግግር ውስጥ ያለው ስሜት የአድማጮቹን ስሜት እንዲኮረኩር አድርገ መሆን ይኖርበታል የሚል ምክር ነው በዚህ ጉዳይ ላይ እውቀቱ ያላቸው ሰዎች የሚናገሩት።
ሰዎች ድምፃችንን መልእክት በምናስተላልፍበት ጊዜ ይመዝኑታል። ይሄ መልእክት ወይም ይህንን መልእክት ያዘለው ድምፅ በምን አይነት ገጽታ ነው እየመጣ ያለው የሚለውን ሰዎች በደንብ የመገመት ወይም የመመዘን አቅም ስላላቸው ያንን በደንብ በአግባቡ ማየት የተሻለ ነገር ሊሆን ይችላል ማለት ነው። በንግግሮች መካከል የሰከንዶች ያህል ዝምታና ጸጥታ ለአድማጩ የተናገርነውን ነገር ምን ማለት እንደሆነ እንድናስብ እድል ይሰጣል። ያ ብቻ አይደለም፣ ቀጥሎ ደግሞ ምን ለማለት እንዳሰብን አእምሯቸውን እንዲያዘጋጁ፣ ትኩረት እንዲያደርጉ ያደርጋል ማለት ነው። በነገራችን ጸጥታ በራሱ ትልቅ መልእክት ያለው እንደሆነ ማሰብ በጣም ተገቢ ነገር ነው የሚሆነው። በተፈጥሮ የሰው ልጅ እነዚህ ነገሮችን ግንዛቤ ውስጥ በማስገባት መልእክቶቻችንን በአግባቡ የመከታተል፣ የማዳመጥ፣ ደግሞም ለመልእክቱ ትርጉም የመስጠት አጋጣሚ ይኖራል ማለት ነው እና ይህንን ማየት ጥሩ ሊሆን ይችላል። የህዝባዊ ንግግር እረፍት እንደ ጸጥታ የሚታይ ነው። እንዲያውም ለንግግሩ በጣም ጥሩ ውበትና ድምቀት የሚሰጥ ይሆናል ማለት ነው። ምክንያቱም እንደ መብረቅ ነጎድጓድ የሆነ የማያቋርጥ ድምፅ በሚሆንበት ጊዜ የማሰላሰልን እድል ላይሰጥ ይችላል። ስለዚህ የንግግር እረፍቶች እንደ ጥሩ ጸጥታ ሊታዩ የሚችሉ ነገሮች ናቸው ማለት ነው። ተደጋጋሚ አስፈላጊ የሆነ ድምፅና የንግግር እረፍቶች ይኖራሉ። ለምሳሌ ኦ፣ እሺ፣ ለካስ እንደዚህ ነበር ሚሉ ነገሮች በጣም ጠቃሚ ናቸው። ለምሳሌ ጥያቄ አንስቶ "Okay፣ እናንተስ ቢሆን ምን ትሉ ነበር?" በማለት ጥቂት የጸጥታ ወይም የዝምታ ድምፅ መፍጠር መቻል በአድማጩ ልብ ወይም በአድማጩ ጆሮ ላይ በጣም ትልቅ የሆነ መልእክት ሊያሳድር የሚችል ነገር እንደሆነ ይታሰባል። አጽንኦት ለሚሰጧቸው ጉዳዮች በህዝብ ልብ ጉልህ ጫና እንዲፈጠር የሚያደርጉ ነገሮችም ናቸው ድምጾቻችን። ለምሳሌ አንድ በጣም እየተቆጣ እየጮኸ የሚናገር ሰው ቢኖር አድማጩ የሚያስተውለው ነገር ይኖራል። ሰውየውን ያበሳጨው፣ እንዲህ እንዲቆጣ ያደረገው ነገር ምንድን ነው? በጣም አንገብጋቢ ነገር እንደሆነ ሊያስብ ይችላል። በጣም ወሳኝ የሆነ ነገር እንደሆነ ታዳሚው ሊያስብ ይችላል። ስለዚህ በተለይ አጽንኦት ለሚሰጣቸው ነገሮች ጉልህ የሆነ ጫና ለመፍጠር ድምፃችን በጣም ትልቅ አስተዋጽኦ እንዳለው ይህንን ይህ ሀሳብ በደንብ ያብራራልናል ወይም ይገልጽልናል ማለት ነው። ሌላው የአካል እንቅስቃሴን በተመለከተ የተወሰኑ ነገሮችን ደግሞ እንመለከታለን። እንግዲህ በንግግር ወቅት አካሎቻችን ከድምፃችን ጋራ ቅንጅት ይፈጥራል። በጣም አስገራሚ ነው። እንግዲህ አእምሯችን፣ የነርቭ ሲስተሞቻችን ድምፃችንን ከሌላው አካላችን ጋራ እንዴት ባለ መልኩ በየትኛው ወቅት ምን አይነት እንቅስቃሴ መደረግ እንዳለበት ተናጋሪው ራሱ ሊገምት በማይችል መልኩ አካላቶቻችን የተለያዩ እንቅስቃሴዎችን ያሳያሉ ማለት ነው። ስለዚህ እነዚህ ሁሉ መልእክት አላቸው ማለት ነው። አይኖቻችንን፣ ፊቶቻችንን፣ እጆቻችንን እንዲሁም እንቅስቃሴዎቻችንን በምንናገራቸው ቃላቶች ላይ ትርጉም ሊጨምሩ የሚችሉ ናቸው። እንግዲህ እዚህ ጋር አንድ በጣም ማሰብ የሚገባን ነገር፣ ሰባኪዎች ሁል ጊዜም ቢሆን ማሰብ የሚገባን ሰዎች እኛ የምንናገረውን ቃል ብቻ ሳይሆን ወይም እየወጣ ያለውን ድምፃችንን ብቻ ሳይሆን አጠቃላይ የአካላቶቻችንን እንቅስቃሴ ጭምር እንደሚመለከቱ፣ እንዲሁም ደግሞ አካላቶቻችን ራሳቸው መልእክት ሊያስተላልፉ እንደሚችሉ ሁልጊዜም ማሰብ በጣም ተገቢና ጤናማ የሆነ አስተሳሰብ ሊሆን ይችላል ማለት ነው።
ስለዚህ ታዳሚውን መመልከት በጣም አስፈላጊ ነገር ነው የሚሆነው። ምክንያቱም አይን ለብዙ እንቅስቃሴዎቻችን ወይም ለብዙ የመግባቢያ መንገዳችን አንዱና ዋነኛው የመግባቢያ መንገድ ነው። እንደውም ነገር በአይን ይገባል ነው የሚባለው እና ስለዚህ ከታዳሚው ጋራ ያለን ግንኙነት በጣም ወሳኝ ነው። አይናችን ትልቅ ስራ ነው የሚሰራው። ከጉባኤው ጋራ ያለው የአይን ግንኙነት በጣም ትልቅ ቦታ ሊሰጠው ይገባል ማለት ነው። ታዳጊውን ማለት ታዳሚውን ቀጥታ እያየ የማያወራ ሰባኪ በሚኖርበት ጊዜ ምናልባት ታዳሚው ሊሰጥ የሚችለው ትርጉም ይኖራል። ምናልባት ይሄ እያየ የማያወራ፣ እያየ የማይናገር ሰባኪ ቢኖር እንደ ፈሪ ሊቆጠር ይችላል። ወይም ሙሉ ዝግጅት የሌለው፣ ብቃት የጎደለው አይነት አድርጎ ጉባኤው ሊያይ ይችላል ማለት ነው። ስለዚህ የአይን contact ሁል ጊዜም ከጉባኤው ጋራ አብሮ መሆን በጣም አስፈላጊና ወሳኝ ነው ማለት ነው። ይሄንን እንግዲህ ሰባኪዎች check ሊያደርጉ ይገባል ማለት ነው። ስለዚህ የሰባኪ እይታ ጠቅላላ ጉባኤውን ያካተተ ወይም ሁሉንም corner ኦች ያካተተ እይታ ሊኖረው ይገባል ማለት ነው። ጠቅላላውን ሕዝብ በስብከት ጊዜ መቃኘት እያንዳንዱ ሰው መኖሩን እንደሚታወቅ እንዲሰማ አድርጎ ማየት በጣም አስፈላጊ ነገር ነው። ያንን ማድረግ ያስፈልጋል ማለት ነው። በወሳኝ ነጥብ አጽንኦት ለመናገር በሚያስፈልግበት ጊዜ የተወሰኑ ሰዎች ላይ ዓይንን መትከል ጥሩ ሊሆን ይችላል። የበለጠ አትኩሮት ለመስጠት በጣም ጥሩ እንደሆነ ይገመታል። ደግሞም ሰባኪዎች በሚያዩበት ጊዜ በአድናቆት፣ በትኩረት እየተከታተሉ ያሉ ሰዎች እንደዚህ አይነት ሰዎችን በሚያዩበት ጊዜ የመበረታታትን ስሜት ከዚህ ከአድማጩ ሊወስድ ይገባል ማለት ነው ሰባኪው። በሌላ መልኩ ደግሞ ምናልባት እየባከነ ያለ፣ ሀሳቡ የተበተነበት፣ መከታተል ያቃተው ሰው ካለ ደግሞ በማየት ይሄ ሰው ወደ ማድመጥ እንዲመለስ ይህንን ሰው የመመለስን ስራ በማየት አንድ ሰባኪ ማድረግ ይችላል ማለት ነው። እንግዲህ ይህንን በምንልበት ጊዜ ጉባኤውን ሙሉ የመቆጣጠር ትልቅ ኃላፊነትና ድርሻ ይኖረዋል ማለት ነው። አይኑ ይህንን ሊያደርግ ይገባል ማለት ነው። እንግዲህ ይህንን በምናነሳበት ጊዜ ቅድም ድምፃችን ከመልእክታችን ጋር እንዲሁም ደግሞ አካላችን ከቃላችን ጋር እንዴት አብሮ ተዋህዶ እንደሚሄዱ እያየን ነበረ። እንግዲህ አንድ ነገር ማሰብ የሚያስፈልገው እየተናገርን ያለነው ለሰው ነው። የምንናገረው ለሰው እስከሆነ ድረስ ሰው ደግሞ እንዴት ሊያደምጠኝ ይችላል የሚለውን ግንዛቤ ውስጥ ማስገባት ሁልጊዜም በጣም አስፈላጊ ነው። የዝግጅት አስፈላጊነቱ ትልቁም ነገር እንደዚህ አይነት ችግሮች እንዳይፈጠሩ በጣም የሚመጥን ተገቢ የሆነ ነገር ለማድረግ ነው ማለት ነው። ስለዚህ ለምሳሌ የተግሳጽ፣ የቁጣ መልእክት የሚናገር አንድ ሰባኪ እያፌዘ ወይም እየሳቀ ለመገሰጽ ቢሞክር ምናልባት ይሄ ተግሳጽ ከልብ እንዳልሆነ አድማጩ በቀላሉ ሊገምት ይችላል ማለት ነው። ሌላው ደግሞ ስለ ፍቅር፣ ስለ ደስታ፣ ስለ ሰላም እየሰበከ እያወራ ምናልባት የሚኮሳተር፣ የሚያኮርፍ፣ ፊቱ የሚከብድ ሰባኪ ቢኖር ስብከቱ እውነተኛ እንዳልሆነ ወይም ፌዝ እንደሆነ ታዳሚው በቀላሉ ሊተረጉም ወይም ሊያነብ እንደሚችል ግንዛቤ ውስጥ ማስገባት ጥሩ ሊሆን ይችላል ማለት ነው። የእጅ እንቅስቃሴዎችን እንመለከታለን። እንግዲህ አንድ ሰባኪ መድረክ ላይ በሚሆንበት ጊዜ ቅድም እንዳነሳሁት ሁሉም አካላቱ መልእክት ሊያስተላልፍ የሚችልበት አጋጣሚ አለ።
ከዛ ደግሞ ዋናውና አንዱ እጁ ነው። እጅን በተለመደ ተፈጥሮአዊ ቦታ ማኖርን የመሰለ ግራ የሚያጋባ የመድረክ ስብከት የለም ነው የሚሉት። ማለት በዚህ ስለ ስብከት ዝግጅት ወይም ስነ ስብከትን በተመለከተ እውቀቱ ያላቸው ሰዎች እንደዚህ አይነቱ አቋቋም በጣም ግራ የሚያጋባ አቋቋም ነው ብሎ ነው የሚናገሩት። ስለዚህ እጆቻችን የት ነው መሆን ያለባቸው ወይም እንዴት ነው መሆን ያለባቸው የሚለውን መረዳቱ በጣም የተሻለ ሊሆን ይችላል። እጆቻችን ያረፉበት ቦታ የተለያየ ትርጉም ሊሰጥ ይችላል። ለምሳሌ ወገቡን አንድ ሰው ቢይዝ አይምሮአችን የሚለው ነገር ይኖራል። እየዛተብኝ ነው ወይም እየተበተ ነው ልንል እንችላለን። ሰውየው ምንም ያሰማው ቃል የለም፣ ምንም የተናገረው ነገር የለም። ግን አይናችን ያን በማየቱ አይምሮአችን የሚሰጠው ትርጉም ያንን ነው። ለምሳሌ አንድ ሰው ጭንቅላቱን ቢይዝ አዝኗል ልንል እንችላለን፣ ተጨንቋል ልንል እንችላለን፣ ግራ ገብቶታል ልንል እንችላለን። አገጩን ቢይዝ ደግሞ አሁንም ሌላ ትርጉም ውስጥ ልንገባ እንችላለን። እየተከዘ ነው፣ እያዘነ ነው፣ የሆነ ነገር ገጥሞታል ልንል እንችላለን ማለት ነው። ስለዚህ አንድ ሰባኪ በሚቆምበት ጊዜ እጆቹ የት ናቸው? እጆቻችን በስብከት አገልግሎታችን ወቅት በጣም ትልቅ ቦታ አላቸው። ስለዚህ በጥንቃቄ ልናይ ይገባል ማለት ነው። ስለዚህ ምንድን ነው የሚመከረው? ሰባኪ ለመጀመሪያ ጊዜ መድረክ ላይ በሚወጣበት ጊዜ ቢቻል የመድረኩን ጫፍ ሁለቱንም ቢይዝ ይሻላል ይባላል። ማለት ቀጥሎ ወደ ንግግር ከመግባቱ በፊት ባለ ጊዜ ውስጥ ያን ቢያደርግ የተሻለ ሊሆን ይችላል የሚል ምክር ነው ያለው። የእጃችን እንቅስቃሴ መልእክት ስናስተላልፍ ከተለመደው ተፈጥሯዊ እንቅስቃሴ የተለየ ሊሆን አይገባም። ያ ማለት አድማጩ ሲያደምጥ ለሱ ትክክለኛ ወይም ተገቢ ሆኖ ሊታይ ይገባል ማለት ነው። ከዛ ውጪ ከሆነ ምናልባት ጥያቄ ሊፈጥር ይችላል። ቅድም እንዳነሳሁት እሱ ቆሞ እጆቹ ወደ ታች ቢንጠለጠሉ ምናልባት ይሄ ሰባኪ ልዩ የሆነ እይታ በታዳሚው ፊት ሊኖረው ይችላል ማለት ነው። ስለዚህ እጆቹን ከመልእክቱ ወይም ከሚናገረው ሀሳብ ጋር አብሮ እንዲሄድ ማድረግ ያስፈልጋል ማለት ነው። እጃችን መልእክት በምናስተላልፍበት ጊዜ ከደረታችን ከፍ እንዲል ደግሞም ወደፊት ወጣ ቢል የተሻለ እንደሆነ እነዚህ ምሁራን ሀሳብ ያቀርባሉ። ምክንያቱም ለተመልካቹ ወይም ለአድማጩ ተገቢ የሆነ መልእክት ሊያስተላልፍ ስለሚችል በእንደዛ አይነት መልክ ቢሆን የተሻለ እንደሆነ ይገመታል ወይም ይመከራል። በመድረክ ላይ ከተፈጥሯዊ አወራራችን ያነሰ የእጅ እንቅስቃሴ ስናደርግ ሊሰጥ የሚችለው ትርጉም እፍረት እንደተሰማን ወይም ምቾት እንዳጣን አይነት ስሜት ሊሰማ ይችላል። ብዙ ጊዜ ከሰዎች ጋራ በአንዳንድ ጉዳይ ስንነጋገር ያልተዘጋጁበት ነገር ሲኖር፣ ምናልባት እንደው ቀላል ምሳሌ፣ አንድ ዕዳ ያለበት ሰው ዕዳውን ሳይከፍል ድንገት መንገድ ላይ ብንገናኝ ከዚህ ሰው ጋራ ሰላም ስንባባል ፊቱም እጁም ብዙ ነገሮች የሚያስተላልፉልን መልእክት ይኖራል። ግራ የመጋባት ስሜት፣ ምናልባት እጁን ጸጉሩን የመነካካት፣ ፊቱን የመደባበስ እንደዚህ አይነት ነገሮች ሊታዩ ይችላሉ። እንግዲህ ይህንን በሚያደርግበት ጊዜ ሰውየው በአንደበቱ ባይናገርም የኛ አእምሮ አንድ የሚያስበው ነገር አለ። ኦ፣ ያን ገንዘብ ስላልመለሰ ነው እንደዚህ እየሆነ ያለው የሚለውን ትርጉም በቀላሉ ተመልካቹ ወይም አብሮ ያለው ሰው ሊረዳው ይችላል ማለት ነው። ስለዚህ በእንደዚህ አይነት አቋቋም የሚቆሙ ሰባኪዎች እንደውም እንደው በምን ቀን ነው ዛሬ እዚህ ቦታ የቆምኩት ብለው ራሳቸውን እስኪረግሙ ድረስ ሊደርሱ ይችላሉ ማለት ነው። ስለዚህ ታሞ ከመማቀቅ አስቀድሞ መጠንቀቅ እንደሚባለው ሰባኪ ወደ መድረክ ከመውጣቱ በፊት በቂ ዝግጅት ማድረግ፣ የአእምሮ ዝግጅት ማድረግ፣ የመንፈስ ዝግጅት ማድረግ፣ በቂ የሆነ አስተዋጽኦ ወይም structure ያለው ለስብከቱ የሚጠቅም ማስታወሻ በመያዝ፣ የእግዚአብሔር መንፈስ እንዲያግዘው በመጸለይ በእንደዚህ አይነት መልክ መውጣት በጣም የተሻለ እንደሆነ ይህንን ማሰብ ጥሩ ነው የሚሆነው። ስለ አለባበስ ጥቂት ነገሮችን እንመለከታለን። እንግዲህ ራሳችንን በሰው ፊት በምናቀርብበት ጊዜ ለአገልግሎት የምንሰጠው ቦታ ወሳኝነት ይኖረዋል። ብዙ ጊዜ ሰዎች ራሳቸውን የሚያዘጋጁት ለሚሰጡት አገልግሎት ካላቸው አክብሮት አንጻር የራሳቸውን ጥንቃቄ ያደርጋሉ እና በዛ መልክ ማየት ጥሩ ነው። ስብከት ትልቅ ስራ ነው። የእግዚአብሔርን ቃል የማስተማር ስራ ነው። ይሄ ስራ ደግሞ የተቀደሰና የከበረ ተግባር። ስለዚህ አንድ ሰባኪ በመንፈስም በአእምሮም እብን በአለባበሱም መዘጋጀት አለበት ስንል ይህንን የከበረውን ስራ በከበረው በእግዚአብሔር ሕዝብ ፊት ሲቀርብ በጣም የተሻለ ጤናማ ወይም በተመልካቹ ዘንድ ቅቡልነት ያለው ቢሆን የተሻለ ይሆናል የሚል እሳቤ ስላለ ነው። ከእግዚአብሔር ቃል አንድ ቦታ ባነብ ጥሩ ነው። ሁለተኛ ጢሞቴዎስ 2:15 ላይ የእግዚአብሔር ቃል እንደዚህ የሚል ነገር ይናገራል። ይህንን ክፍል ባነበው መልካም ነው። ሁለተኛ ጢሞቴዎስ 2:15 ላይ ነገር ግን ለዓለም ከሚመች ከከንቱ መለፍለፍ ራቅ፣ ኃጢአተኝነታቸውንም ከፊት ይልቅ ይጨምራሉና እያለ ነው በዚህ ቦታ ላይ የሚናገረው። ሌሎች ክፍሎችንም እንመለከታለን። እንግዲህ ስለ አለባበሳችን በምናስብበት ጊዜ የአለባበሳችን አውድ የአንድን አካባቢ ሕዝብ ባህል ያማከለ ቢሆን የተሻለ ይሆናል። ምክንያቱም ሁሉም የአለባበስ style ኦች ለሁሉም ባህል ወይም ለሁሉም ማህበረሰብ ምናልባት ምቹ ወይም ተመራጭ ላይሆን ይችላል። ስለዚህ በጣም ጥሩ ሊሆን የሚችለው የአካባቢውን አውድ ያማከለ ወይም የሕዝቡን ባህል ወይም ሕዝቡ ሊቀበለው የሚችለውን አይነት ቢሆን የተመረጠ ይሆናል። የምናስተምረው ቃል የእግዚአብሔርን ስራ የሚያስከብር ከሆነ ጥሩ ያልሆነ አለባበስ ምናልባት የምናገለግለውን የወንጌል አገልግሎት ሊጎዳው እንደሚችል ማሰብ ጥሩ ነው። ለምሳሌ በመጽሐፍ ቅዱሳችን ውስጥ ሮሜ 14:13 ላይ የእግዚአብሔር ቃል አንድ የሚለው ነገር አለ። ይህንን ክፍል እናነበዋለን። ሮሜ ምዕራፍ 14 14:13 ላይ እንግዲህ ከዛሬ ጀምሮ እርስ በርሳችን፣ ይቅርታ፣ ሮሜ 14:13 ወረድ ብሎ ያለውን አነባለው። አሁን ካለ ቁጥር ወረድ ብሎ ያለውን አነባለው። ይልቁን ግን ለወንድም እንቅፋትን ወይም ማሰናከያን ማንም እንዳያኖርበት ይህንን ቁረጡ ይላል። እንግዲህ እዚህ ጋር አውዱ ለየት ያለ ነው። ጳውሎስ በዚህ ቦታ ላይ እየተናገረ ያለው ስለ ምግብ፣ ስለ ሌሎች ነገሮች አንዱ ሰው ቢያደርግ ሌላውን ሰው ሊያሰናክል ስለሚችለው ነገር ነው የሚናገረውና በሌላ ክፍል ላይ እንደውም ምንድን ነው የምለው፣ ስጋን መብላት ለሌላው ሰው መሰናክል የሚሆን ከሆነ ለዘላለም ባልበላ የሚል ነገር ነው የሚናገረው። በዚህ ቦታ ላይም እንግዲህ ስለ አለባበስ በምናነሳበት ጊዜ አለባበሳችን ሌላውን ሰው ጥያቄ ውስጥ የሚያስገባ ከሆነ፣ የሚረብሽ ከሆነ ምናልባት ይዘን የቀረብነውን ትልቁን ነገር ሊያስጥል የሚችል ስለሆነ ጥንቃቄ ልናደርግ ይገባል ማለት ነው። አንደኛ ቆሮንቶስ 8:9 ላይም እንደዚህ አይነት ተመሳሳይ ነገር እናገኛለን። የእግዚአብሔር ቃል በዛ ቦታ ላይም የሚለው ነገር አለ። እሱንም ነገር ማሰብ በጣም ጥሩ ነው የሚሆነው። አንደኛ ቆሮንቶስ 8:9 ላይ ዳሩ ግን ይህ መብታችሁ ለደካሞች እንቅፋት እንዳይሆንባቸው ተጠንቀቁ ነው ምለው። እንግዲህ ይሄ ሊያስተምረን የሚችል ነገር ነው። የእግዚአብሔርን ቃል ይዘን በምንቀርብበት ጊዜ ጥሩ ያልሆነ አለባበሳችን፣ ጥሩ ያልሆነ አቋቋማችን የከበረውን የእግዚአብሔርን ቃል ሰዎች እንዳይሰሙ፣ እንዳያደምጡ እንቅፋት እንዳይሆን መጠንቀቁ የተሻለ ሊሆን ይችላል ማለት ነው። ኢየሱስ ወደዚህ ዓለም የመጣበትን መንገድ እንኳን ስንመለከት እንደ መልአኩ ገብርኤል ሆኖ አይደለም የመጣው፣ እንደ ሚካኤል ሆኖ አይደለም የመጣው። ከአንድ አይሁዳዊት ሴት ነው የተወለደው። በጣም የሚደንቅ ነው። ስለዚህ በአይሁድ ባህል ነው ያደገው። ይናገር የነበረውም ደግሞ አይሁዶች ይናገሩ የነበሩትን ቋንቋ ነው ይናገር የነበረው። ይለብስም የነበረው ልብስ እነሱ የሚለብሱትን ልብስ ነው። አንዳንድ ጊዜ ሰዎች ሌሊት ላይ ደነገጥኩት ይላሉ። ለምን ደነገጥ ሲባል የሆነ እንደዚህ አይነት አለባበስ የለበሰ መንፈስ አየሁት ይላሉ። የደነገጡበት ትልቁ ምክንያት እነሱ ከለመዱት ውጪ የሆነ አለባበስ፣ ውጪ የሆነ ገጽታ አይተው ስለሆነ ነው። ስለዚህ የምናደርጋቸው ነገሮች ለሰዎች አእምሮና መንፈስ የሚመች ሊሆን ይገባል ማለት ነው። እንግዲህ ይህንን ስንል መጽሐፍ ቅዱሳችን እንደዚህ አይነቱን አለባበስ ልበስ፣ እንደዚህ አይነቱን አትልበስ የሚል መመሪያ የለውም። ነገር ግን ሰባኪያን ለታዳሚው አክብሮት በመስጠት ለእግዚአብሔርም ደግሞ ክብር በመስጠት የሚለብሱትን ልብስ ወይም አቋቋማቸውን በአግባቡ መጠቀም ጥሩ ነው ሊሆን የሚችለው። ምናልባት ስለ አለባበስ ብዙ ወግ የማጥበቅ ባህል በሌለባቸው አካባቢዎች ያገኘነውን ልብስ ምናልባት የሚመጥን ንጹሕ የሆነ ልብስ ለብሶ መቅረብ የተሻለ ነገር ሊሆን ይችላል። ነገር ግን ንጽህና የጎደለው ምናልባትም ጥሩ ያልሆነ የተንከረፈፈ አይነት ልብስ ብንለብስ ያም በራሱ ምቹ ላይሆን ስለሚችል ይህንን ማድረግ ይጠበቅብናል ማለት ነው። እንግዲህ ትምህርታችንን እዚህ ጋር ልናበቃ ነው። አንድ ነገር ለማለት እፈልጋለሁ መጨረሻ ላይ። ይሄ ትምህርት ሁሉንም የስብከት ዘዴዎችን ጨርሷል ማለት አይደለም። ምናልባት ጥቂት እንዲሁ አይን ለመግለጥ ያህል የተወሰነ ሀሳቦችን ለማንሳት ያህል እኔ ያለኝን ዝግጅት በዚህ መልክ አቅርቤያለሁ። አንድ ነገር ግን ለማደፋፈር የሚፈልገው ነገር ተማሪዎች የበለጠ ሌሎች መጽሐፍቶችን በተጨማሪ ማንበብ ብትችሉ በጣም የተሻለ ይሆናል። እኔ የተጠቀምኩትንም መጽሐፍ ደግሞ በማስታወሻ ላይ አስቀምጣለሁ። ያንን የበለጠ በደንብ ብታዩ ጥሩ ነው። በጣም ሰፊ volume ያለው ትልቅ ጥናታዊ የሆነ መጽሐፍ ነው። ሁሉን ነገር መናገር ስለማልችል በጣም ጥቂት የተመረጡ ነገሮችን ብቻ ነው ይዤ መምጣት የቻልኩት። እንግዲህ ምኞቴና ጸሎቴ ለእግዚአብሔር ክብር የምትሰጡ ሰባኪዎች፣ የአድማጩን ልብ የምታሳርፉ፣ እግዚአብሔር የሚደሰትባችሁ፣ ሕዝብም የሚረካባችሁ አይነት ሰባኪዎች እንድትሆኑ ምኞቴና ጸሎቴ ነው። የእግዚአብሔር ሰላም ከእናንተ ጋር ይሁን። እንግዲህ እግዚአብሔር ቢፈቅድ ምናልባት በሌላ ትምህርት ልንገናኝ እንችላለን። ካልሆነ ደግሞ በመንግስተ ሰማያት እንገናኛለን። የእግዚአብሔር ሰላም ከእናንተ ጋር ይሁን። በአጭሩ ጸልየን እንጨርሳለን። እግዚአብሔር ሆይ ስለነበረን ጊዜ ስላደረክልን በጎና መልካም ነገር እጅግ በጣም አድርገን እናመሰግናለን። ይህ ትምህርት በተማሪዎች ልብ ሕያው እንዲሆን፣ ብዙዎችን እንዲሰራ፣ እንዲቀይር፣ እንዲለውጥ፣ እንዲባርካቸው ጸልያለሁ። ስለሰጠህን መልካም ጊዜ ጌታ ሆይ ክብር ላንተ ይሁን። ከዚህ በኋላ ያለውን ጊዜ እንድትባርክ የአገልግሎት ዘመናችን እንዲባረክ እንጸልያለን። ክብር ሁሉ ላንተ ይሁን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን።